በዝቷል። ፀሐይ ሙቀት በጣም በዝቷል። ያንን ለማስተካከል የግዴታ green ነገር ቢኖር ለሀገሪቷ ጥሩ ነው ብዬ አምናለሁ።
አዲስ አበባ እንግዲህ የአፍሪካ መዲና ነች ይባላል። ማለት እንደዚህ አይነት ቦታዎች ብዙም አላይም።
ወደ 5000 10,000 ሊትር የጫኑ መኪኖች መጥተው ውሃ ሲያጠጡ ያለውና የውሃው ንቅናቄ ከፍተኛ ከመሆኑ የተነሳ ተክሉን ራሱ ነቅሎ ሲሄድ አይቻልም። ለዛ ነገር መፍትሄ ለመስጠት ያ ነው መነሻ ሀሳቤ ማለት ነው።
ከአዲስ አበባ ከተማ እድገት ጋር በተያያዘ እንግዲህ በርካታ ህንፃዎች፣ ፎቆች እንዲሁም ደግሞ ሰፋፊ መንገዶች ይገነባሉ። ከነዚህ መንገዶችና ከነዚህ ህንፃዎች ግንባታ ጀርባ ግን እንደዚህ አይነት አረንጓዴ ቦታዎች፣ ሰዎች walk አድርገው አረፍ የሚሉባቸው መናፈሻ ቦታዎች ያስፈልጋሉ። እዚሁ አስፋልት ዳር አጠገብ ማለት ነው። ይህ ደግሞ ገንዘብ ሚኒስቴር አካባቢ የሚገኝ አረንጓዴ ቦታ የለማ ቦታ ነው። እንግዲህ ይህ ቦታ እንደምታዩት እጅግ የተዋበ ቦታ ነው። በርካቶች ዘና ብለው መጽሐፍ ለማንበብ፣ ሙዚቃ ለማዳመጥ ይህንን ቦታ ይመርጡታል። ይህ ቦታ እንግዲህ በግለሰብ ነው የለማው።
Green area ነው እንደምታዩት የተለያዩ እጽዋቶች አሉበት። በዚህ ቦታ ላይ ክፍለ ከተማው የሚያለማቸው አረንጓዴ እጽዋቶች አሉ። እኛ ደግሞ የምንሰራው ቴክኖሎጂ ነክ ስራዎች ላይ ነው። አውቶማቲክ የአትክልት ማጠጫ ነው የምንሰራው። በዚህ ዘርፍ ያው አላስፈላጊ የውሃ ብክነት እንዳይኖር ውሃ በአስፈላጊው ቦታ ላይ እና በአስፈላጊው መጠን እጽዋቶች እንዲያገኙ ነው ትልቁ ትኩረት አድርገን የሰራነው። አሁን እንደምታውቂው በልምድ ነው የሚሰራው። አብዛኛውን ጊዜ ድንገት የሚደረግ የማጠጣት ሂደት ከፍተኛ ወጪ ወጥቶባቸው የሚጠጡ እጽዋቶች ድንገት ይቃጠላሉ፣ ካላስፈላጊ የውሃ መጠን በላይ ስለሚሰጣቸው ማለት ነው። በዚህ በእኛ system ግን ለምሳሌ ውሃ መጠኑ ይለካል። እንደገና ደግሞ የትኛው የተክል ባህሪ ምን አይነት የውሃ ፍላጎት አለው ምናምን የሚለው ተጠንቶ እንደገና ሌሊት ላይ ነው የሚከፍተው። ስለዚህ አላስፈላጊ የውሃ ብክነት አይኖርም ማለት ነው።
ዋና የሆነውን የውሃ ማጠጣቱን ስራ ነው እናንተ የምትሰሩት ማለት ነው።
አዎ። ምንም ድጋፍ የተደረገው ነገር የለም። ቦታውን ከማቅረብ አጠቃላይ ወጪው በራሴ ነው የተሸፈነው። በክፍለ ከተማ ደረጃ ቀጥሎ ወደ ልደታ ክፍለ ከተማ የጋራ መናፈሻ እዛ ላይ ለመስራት ሂደቶች ላይ ነው ያለ ነው።
ወደ ለገሃር አካባቢ ስትሄጅ በቃ እፍንፍን ያለ ነው። ለገሃር እንደ ምሳሌ ያነሳው እንጂ ሌሎች ቦታዎችም አሉ። በቃ ህንጻ በህንጻ ነው። ግን ለነገ ለሚመጡ ልጆች ለወጣቱ ምን አይነት ቦታ ነው? እንደዚህ አይነት ቦታ ታሳቢ ቢደረግ ህንጻ ብቻ መገንባት አይደለም። ህንጻ ስለተገነባ ይሄ ወጣት ማህበረሰቡ ሴት ነው ማረፍ የሚያርፈው የሚባለው ነገር መታሰብ አለበት። ሁለተኛ ነገር እኔ እንደ መንግስት አትክልት ችግኝ ተከላ ምናምን የሚባል አለ። እኔ ማለት ብዙ ጊዜ ጥያቄ ስለሚሆንብኝ ነው። እኔ አሁን ከህፃንነቴ ጀምሮ ዛፍ ይተከላል፣ ግን ዛፍ ስለተከልን ብቻ አይደለም። ያን ዛፍ ተተከለ አይደለም፣ ምን ላይ ደረሰ፣ ውጤቱስ ምን ላይ ነው? ሁሌም በየአመቱ በየአመቱ በጀት እየተደረገ እንትን ይላል። ስለዚህ ከዚህ ጋር ተያይዞ ታስቦበት ልክ እንደዚህ ንጹህ area ደስ የሚል አየር እንድንቀበል ዛፎች በበለጠ ይተከሉ፣ በዛ ላይ ደግሞ ውጤታቸው ደግሞ መታየት አለበት ብዬ አስባለሁ።
ይሄ እንግዲህ በመንግስት ተቋም ብቻ የምንወጣው ችግር አይደለም። እያንዳንዱ ማህበረሰብ የራሱን የሆነ ድርሻ መወጣት አለበት። መንግስት እዚህ ጋር የማበረታታት ሂደቱን ቢጫወት ሚናውን ማለት ነው። ምክንያቱም መንግስት ሁሉም ጋር ሊደርስ አይችልም።
ተመልካቾቼ እንግዲህ እዚህ 5 ኪሎ ገንዘብ ሚኒስቴር አካባቢ እንደምታዩት ይህ አረንጓዴ ቦታ እንደዚህ ከድካማችን አረፍ የምንልበት፣ ከዛም ባለፈ ደግሞ እንደዚህ ሙዚቃ የምናዳምጥበት እንደዚህ አይነት speaker ኦች ያሉበት ቦታ ነው። ሰዎች ከድካማቸው አረፍ ብለው ሙዚቃ አዳምጠው መጽሐፍ አንብበው የሚሄዱበትም ስፍራ በመሆን ያገለግላል። እንግዲህ እንደዚህ አይነት አረንጓዴ ቦታዎችን ስናይ ብዙ ጊዜ የሚለሙት የራሱ የሆነ ኤጀንሲ ያለው ቢሆንም የሚለሙት በመንግስት እንዲሁም በግለሰብና በሃይማኖት ተቋማት አማካኝነት ነው። በከተማችን ያለው ልምድ ይህን ይመስላል። ነገር ግን እምብዛም የእንደዚህ አይነት የማረፊያ ቦታዎች አይስተዋሉም። እንደዚህ አይነት ቦታዎች ደግሞ ሲገኙ ማበረታታት ይገባል።
ጸጥ ያለ አየሩም ደግሞ ተስማሚ ስለሆነ እንደገና ደግሞ ከኋላም ደግሞ የሚለቀቁ ሙዚቃዎች አሉ።
Entertain ም እናደርጋለን። እዚህ edutainment style ነው የምንከተለው። ለምሳሌ እዚህ የሚቀመጡ በተለያየ እድሜ ደረጃ ላይ ያሉ ሰዎች ይመጣሉ፣ አርፈው ነው የሚሄዱት። አዳዲስ ሳይሆኑ ትንሽ 20 ዓመት 30 ዓመት ወደ ኋላ ሄደን የተለያዩ በመሳሪያ ብቻ የተቀነባበሩ ሙዚቃዎችን ከ system ኡ ጋር synchronize አንድ ላይ አጣምረን እየሰራን ነው። እንዲሁም ከተወሰነ ጊዜ በኋላ በየአንድ ሰዓት ልዩነቱ የተለያዩ ማህበረሰብ ነክ ትምህርቶች እንዲተላለፉበት፣ ለምሳሌ እንደ ትራፊክ አደጋ፣ ከአደንዛዥ እጽ ጋር የተለያዩ ትምህርቶችን ለ30 ደቂቃ እንዲያስተምር system ኡን አንድ ላይ አዋህደነዋል ማለት ነው። ውሃ ከማጠጣቱ ጎን ለጎን።
ይህንን አትክልቱን የሚንከባከቡት፣ ቦታውን የሚንከባከቡት ግን ሌሎች ሰዎች ናቸው።
አዎ፣ ሌሎች ናቸው። የክፍለ ከተማው የራሱ ባለሙያዎች አሉ፣ እነሱ ይንከባከባሉ። እኛ ግን ማጠጣቱ ላይ ነው።
አዲስ አበባ።
ተመልካቾቼ፣ አሁን ደግሞ ከካሳንቺስ እስከዚህ ቦሌ ብራስ ወይም ደግሞ ቦሌ ድልድይ አካባቢ ድረስ በእግሬ walk ለማድረግ የተወሰኑ ቦታዎችን ሞክሬያለሁ። ነገር ግን አንድም የማርፍበት፣ ድካሜን የማላቀቅበት ቦታ አላገኘሁም። በርካታ ህንፃዎች ተሰርተዋል፣ ሞሎች አሉ፣ እንዲሁም ሆቴሎች አሉ። ነገር ግን እንደዚህ አይነት መናፈሻ ግን አላገኘሁም። አሁን የምገኘው እንግዲህ ቦሌ ብራስ አካባቢ የመማፀኛ ቤተክርስቲያን ባሰራው የመናፈሻ ቦታ ላይ ነው። መናፈሻዎች፣ መዝናኛ ቦታዎችን መስራት እንግዲህ የመንግስት ወይም ደግሞ የግለሰቦች ብቻም ሳይሆን የሃይማኖት ተቋማትም ኃላፊነት ነው። ይህንን ኃላፊነት ከተወጡ የሃይማኖት ተቋማት አንዱ በሆነው ደግሞ በዚህ የመማፀኛ ከተማ ቤተክርስቲያን ባሰራው መናፈሻ ውስጥ ቁጭ ብዬ ከነዚህ ወጣቶች ጋር እንግዲህ ቆይታ የማደርግ ነው የሚሆነው።
ስራ የምሰራበት ቦታ ነው። ታክሲ እሰራለሁ እዚህ ጋር። ከዛ እረፍት የምናደርገው እዚህ ጋር ነው። እዚህ ጋር ተቀምጠን ያው መናፈሻው አየሩንም ፀሐዩንም የሚከላከልልን ቦታ ስላለ እዚህ ጋር ነው የምንሰራው።
ፀሐይ መጥቶኝ አጋጣሚ መንገድ ላይ ነበርኩኝ፣ ትንሽ አረፍ ማለት ነው።
በፊት የቆሻሻ ቦታ ነበር፣ ቆሻሻ የሚጣልበት ምናምን ሽታ ያለበት ቦታ ነበር። ከዛ በኋላ መናፈሻውን ይዞ አጸድቱት፣ ቆንጆ አድርገውታል።
ሰዎች ስንባል ለመንግስት ብዙ ጊዜ focus እናደርጋለን፣ ግን ተገቢ አይደለም። አንዳንድ ባለሀብቶች ያላቸው ነገር invest ቢያደርጉ ወይም የድርጅታቸው አርማ እያደረጉ ትንሽ መናፈሻ እየሰሩ ወጣቱም ቢዝናና አረፍ ቢል እና ለከተማውም ትልቅ ውበት ነው።
ይሄ ቦሌ አሪፍ ቦታ አለን። ከዛ በኋላ ሳር ቤት አካባቢ አንዳንድ ራቅ ራቅ ብሎ ነው ያለው፣ ከተማው ላይ ብዙም የለም። ቢኖር ግን ጥሩ ነው። ለሀገሪቷ ያስፈልጋታል። ህዝብን ብዛት ስላለ አረፍ ብሎ ለመዝናኛም ይሆናል፣ ጥሩ ቦታ ነው።
አዲስ አበባ፣ አዲስ አበባ፣ አዲስ።
ተመልካቾቼ፣ አሁን የምገኘው በተለምዶ ሳር ቤት አካባቢ የሚባለው እንዲሁም ደግሞ ፑሽኪን አደባባይ መሀል ላይ ነው የምገኘው። እንግዲህ ይህ አካባቢ ቀደም ሲልም እንደነገርኳችሁ በሌሎች ቦታዎችም ተዘዋውሬ እንዳሳየዋችሁ ክፍት ከሆኑ፣ ለሕዝብ አገልግሎት ክፍት ከሆኑ መካከል አንዱ መናፈሻ ላይ ነው የምገኘው። ኤልጂ ነው ያሰራው ይህንን መናፈሻ። እንግዲህ ድርጅቶች፣ የሃይማኖት ተቋማት ከዛም ሲያልፍ ደግሞ በግለሰቦች ደረጃ እንደዚህ አይነት ቦታዎች ለምተው ለሕዝብ ክፍት ሆነው ደስ የሚል ለአይን ማራኪ የሆኑ አካባቢን ይዘው ይገኛሉ፣ ይታያሉ። ከነዚህ መካከል እንግዲህ ኤልጂ ያሰራው ይህ ቦታ ደግሞ አንዱ ማሳያ ነው ማለት ነው። እነዚህን አትክልቶች ከሚንከባከባቸው ግለሰብ ጋርና እንዲሁም ደግሞ እዚህ ተቀምጠው ንጹህ አየርን የሚወስዱ፣ የሚናፈሱ፣ የሚዝናኑ ሰዎች ጋር ቆይታ አድርጌያለሁ። አብራችሁን ቆዩ።
እኔ አብዛኛውን የምመጣው የተወሰነ ሰዓት ነች ያለችኝ። በዚያች በሰዓት ጊዜ መጣና እሄዳለሁ። የስራ ሸፍታለኝ፣ እዚያ እሄዳለሁ። ያ እንደዚህ ስለሆነ ብዙውን ወጣቶችን የማየው እንግዲህ በበዓላት ቀንና ቅዳሜና ከሰዓት በላይ ማታ ጊዜ ነው። አሁንም ደግሞ ወደ ማታ ጊዜ ደግሞ ብዙ አዛውንቶችም አሉ፣ ወጣቶችም አሉ፣ ይመጣሉ። እና ይህች መናፈሻ እጅግ እኔ እንደ ምግብ ነው የምቆጥራት። እኔ መጥቼ እዚህ በማርፍበት ጊዜ።
ከስር መሰረት ጀምሮ እስካሁን የምሰራ ማለት ነው። ያው ሁለት ሶስቴ አንደኛ ወጣልኝ ማለት ነው በክፍለ ከተማ። ጥሩ ስራ እየሰራው ነው። ሰው መጥቶ በሚናፈስ ሰዓት እኔ ደስተኛ ነኝ። ለምን ልጆቹ ምኖችም በቃ ሲጫወቱ ያለኝ ደስታ፣ እንደገና ደግሞ የምሰራው ስራ ያስደስተኛል። ሌላውም ልክ እንደዚህ እንደ ኤልጂ እንደዚህ ያለ ስራ ቢሰራ ደስ ይላል። መንግስት ደግሞ ድጋፍ ቢያደርግ እንደዚህ ያለ ድርጅት እንክብካቤ ያስፈልጋል። አንድ 6፣ 7፣ 8 ዓመት ይሆናል ጀምሮ ነው እኔ የማባዛቸው ምንትን ምላቸው የተለያዩ ቅርጻ ቅርጾች የምሰራቸው እኔ ነኝ።
ያው አንድ 4 አመት ምናምን አካባቢ ይሆነኛል። እኔ እንኳን የምመጣው field በረሃ ነው የምሰራው፣ መንገድ ስራ ምናምን። ያው በረፍት ጊዜ አብዛኛውን ጊዜ ክረምት ምናምን አካባቢ ነው የምመጣው። ያለኝን ጊዜ እንግዲህ ያው የእረፍት ጊዜን እዚህ እየመጣው፣ በአብዛኛው ትላልቅ ሰዎች ናቸው እዚህ የሚቀመጡት። ያው ከነሱ ጋር እዚህ አሳልፌ ወደ ቤት እሄዳለሁ።
አዲስ አበባ በዚሁ የተቋቋመ የአረንጓዴ ልማት ኤጀንሲ የተቋቋመ አለ። ያ ነው እንግዲህ ይህንን ነገር እያየ ሌሎቹንም እንዲስፋፉ ማድረግ ያለበት የሚል እምነት አለኝ። እኔ ብዙውን ጊዜ በከተማዎች ተዘዋውሬም ባላቅ እዚህ አካባቢ በቅርብ ጊዜ እንግዲህ 10 ዓመት ሆነኝ ከመጣሁ አስቼ ይሄ መናፈሻ እጅግ በጣም ጥሩ ነው። እስከዚህ ድረስ እንደዚህ ያለ መናፈሻ አካባቢው ላይ የለም። እርግጥም ብዙ ቦታ ተጀምረዋል። እኔ አዲስ አበባ እንግዲህ ከ68 ጀምሬ ነው ያለሁት። ብዙ ቦታዎች አሉ። አብዛኛውን እንክብካቤ አይደረግላቸውም። የእንክብካቤ ጉዳይ ነው ችግሩ እና እንደዚህ ማንኛውም ነገር ቢስፋፋና ቢለማ ለአዲስ አበባ ከተማ፣ እንግዲህ አዲስ አበባ ከተማ የአፍሪካ መዲና ከተማ ነች። ብዙ ቱሪስት አሁን እዚህ ብዙ እንትኖች ቱሪስቶች ይመጣሉ። በየሆቴል በአካባቢውም ሆነ ከሩቅ እየመጡ ይጎበኛሉ። ያ እንደዚህ ቢሰራ ጥሩ ነው። በልጃ ሌላውም አካባቢ ቢስፋፋ ጥሩ ነው የሚል ነው ግምት ያለኝ።
ተመልካቾች፣ እንግዲህ በአዲስ አበባ እንደ ብርቅ ከሚታዩት መካከል ብል ይቀለኛል። ምክንያቱም ደግሞ አዲስ አበባ ውስጥ በቂ የሆኑ መናፈሻዎች፣ እንደዚህ አይነት ክፍት ለሕዝብ ክፍት የሆኑ የመዝናኛ ቦታዎች፣ የማረፊያ ቦታዎች እንደሌሉ ሁላችንም የምንመሰክረው ሀቅ ስለሆነ ማለት ነው። እንደ አይናችን ብሌን ከምናያቸው ጥቂቶቹ መካከል 5 ኪሎን፣ ቦሌንና ሳር ቤት አካባቢ ያለውን ነበር እስካሁን ሳስቃኛቸው የቆየሁት። እነዚህን ቦታዎች የመንከባከብ እንዲሁም ደግሞ ለእነዚህ ቦታዎች የሚሆኑ ግብአቶችን የማቅረብ ኃላፊነት የአንድ ሰው ወይም የሁለት ሰው ብቻ አይደለም እና ለህዝቡ እንደ መዝናኛ አማራጭም እንዲሆኑ እንደዚህ አይነት ቦታዎች ቢበረክቱ ከህንፃዎቻችን ከሚሰሩት ህንፃዎች እኩል በኩል ማለት ነው፣ እንዲሁም ደግሞ ከሚገነቡት መንገዶች እኩል በኩል እንደዚህ አይነት ቦታዎች ቢሰሩ ይበረታታሉ የሚል ሀሳብ አለኝ።
አዲስ አበባ።